ከሀገራችን ነባራዊ ነገር በጣም ሰው ለመኖር አቅም ያጣበት፣ ቤት ኪራይ እንኳን ለመክፈል አቅም ያጣበት ነው። ኑሮ ውድነቱ በጣም ከፍ ብሏል። በየቀኑ በየሰዓቱ ነው ኑሮ ውድነቱ እየጨመረ ያለውና ለታችኛው ላለው አመራሮችና እስከ ወራዶች ለሁሉም ትክክለኛ የሆነ አቅጣጫ እንዲሰጥና በሱቅም መቆጣጠር እስኪቻል ድረስ እስከ ወረዳ ድረስ ወርዶ መቆጣጠር አለበት እላለሁ።
ሰው መኖር አቅቶታል። የኑሮ ውድነቱ ከጊዜ ወደ ጊዜ እየባሰ እየተባባሰ ነው የሄደው። በጣም አስቸጋሪ ሆኗል። በልቶ ለማደርም አስቸጋሪ ሆኗል። መንግስት ከፍተኛ ጥረት ማድረግ አለበት በዚህ ጉዳይ። ትናንትም ጠቅላይ ሚኒስትሩ ሲናገሩ የነበረውን ሰምተናል። ጥሩ ነው፣ ንግግራቸውም በጎ ነው፣ የሚነቀፍ አይደለም፣ መልካም ነው። ለወደፊት ግን መንግስት በሰፊው ቢሄድበትና የህዝቡን ችግር የኑሮ ውድነቱን ቢቀርፍ መልካም ነው ብዬ አስባለሁ።
መንግስት ነጋዴው ጋር ወርዶ ህብረተሰቡ ጋር ወርዶ ሁሉንም ነገር አይቶት ካልሆነ በስተቀር በመንግስት አመራር ቦታ ላይ ያሉ ሰዎች ስለ ኑሮ ውድነት ብታወራላቸው ምናልባት ላይገባቸው ይችላል፣ ሊገባቸውም ይችላል። ግን ዝቅተኛ ማህበረሰብ ላይ የሚኖር ሰው ስለ ኑሮ ውድነት ብትጠይቀው በደንብ ይገባል። እና even ደግሞ በዚህ 3-4 አመት ውስጥ በጣም ነው ኑሮ የተወደደው። ማለት እኔ በማውቀው scale እንኳን ሳየው በጣም ተወዷል በዚህ ሰዓት ኑሮ እና ነጋዴው ጋር ወርዶ ቢሰራ even ጥሩ ይሆናል ብዬ አስባለሁ።
1400 መጥቶ ለእኛ ምንድን ነው የሚሆነው? መንግስት ወረድ ብሎ ድሃውን ማየት አለበት።
በየቢሮውም ብትሄድ አንድ ነገር ለማስፈጸም፣ አሁን ለምሳሌ በወረዳ ውስጥ አንድ ነገር ለማስፈጸም ስትሄድ እጅህን ነው የሚመለከተው። በእጁ በእግሩ ሳይሆን በእጁ መጥቷል ወይ ነው እየተባለ ነው ያለው። ስለዚህ ያንንም ደግሞ ወረዳዎቹ ታች ወረድ ብሎ ከክፍለ ከተማ ጀምሮ እስከ ወረዳ ድረስ ትንሽ ቆንጠጥ ያስፈልጋል።
ኢኮኖሚያችን ለማሻሻል ደግሞ ምንድነው መደረግ ያለበት? ፍትህ ያልሆኑ አሰራሮችን፣ ትላንትና እንደተባለው ሙስና ህብረተሰቡም ጭምር ላይ ያለው ብቻ አይደለም ሙስና ይሰራል ማለት፣ ህብረተሰቡም እኛም ዜጎችም ካልሰጠን እነሱ አይቀበሉም እና ሁሉም ሰው ይህን ነገር እንትን አድርጎ ቢሰራ ሀገራችን ታድጋለች ብዬ አስባለሁ።
ሙስናን ማስወገድ ያስፈልጋል። ሌብነትን ማስወገድ ያስፈልጋል። ትክክል ናቸው ጠቅላይ ሚኒስትሩ። የኑሮ ውድነቱም የተባባሰበት ምክንያት አንዱም በዚህ ምክንያት ብዬ አስባለሁ። ሙስና ስላለ ነው። የሀገሪቷ አንጡራ ሀብት ስለሚዘረፍ ነው። ሁሉም የራሱን ሩጫ ስለሚሮጥ ነው። ለህዝብ ማሰብ ስለቀረ ነው ይሄ ሁሉ ነገር የመጣውና ለህዝብ ማሰብ ተገቢ ነው። ሙስናን ማጥፋት ተገቢ ነው። ባለስልጣናትም በዚህ በሙስና ጉዳይ ላይ ትኩረት አድርገው ሊሰሩ ይገባል።
ሀገራዊ ምክክሩ ዘገየ ነው የምለው እኔ፣ እንደውም በዚህ ሰዓት በጣም ዘግይቷል። ምክንያቱም ያው ያለፈው አልፏል፣ ግን ጦርነት መፍትሄ አይሆንም። መፍትሄ የሚሆነው ሰላም ነው። ሰላም ካለ ደግሞ ጦርነት አይኖርም። በፊትም ይሄ ሰላም ቢፈጠር ኖሮ እዚህ ደረጃ አንደርስም ነበረ።
ሀገራዊ ምክክሩ በጣም መልካም ነው፣ በጣም ሰናይ ነው፣ በጣም መልካም ነው፣ አስፈላጊ ነው። በአሁኑ ሰዓት በምስራቅ በምዕራብ አገሪቷ ያለችበትን ችግር ሁላችንም እያየን ያለ ነው። ስለዚህ መፍትሄ ያመጣል ብዬ አስባለሁ። በጣም መልካም ነው። አመራረጡም እንዳየነው ከሆነ በጎ ይመስለኛል። እስቲ ወደፊት እናየዋለን ሁሉንም ነገር። ግን የተመረጡ ሰዎች ለማንም ሳይሉ ለሀገር ለኢትዮጵያ ሲሉ በትኩረት መስራት እንዳለባቸው አስባለሁ።
አገራዊ ምክር መደራረጉ እሱ በጣም አስፈላጊና ዋነኛው ነው። ለምን እሱን በጥሩ ነገር እንጠብቃለን። እንግዲህ እግዚአብሔር ሀገራችንን ኢትዮጵያን ለጥሩ ነገር ያደርሳሉ ብለንም እንጠብቃለን፣ ተስፋም እናደርጋለን።